በህይወት ውስጥ ካሉት አሳዛኝ እውነታዎች አንዱ አጠገባችን ያሉ ሰዎች ከሳምንታት በላይ ሳይገኙ ከቤት ወጥተው ሲጠፉ ያለው ስሜት ነው። በዋሽንግተን ግዛት የተደረገው ጥናት እንደሚያሳየው እድሜያቸው ከ18 ዓመት በታች የሆኑ ሰዎች ከጠፉ ያለ ፍላጎታቸው ተወስደዋል እና ደግሞ በመጀመሪያዎቹ 3 ሰዓታት ውስጥ ካልተገኙ የመሞት እድላቸው ወይንም ያለመገኘት እድላቸው 74% ነው ይላል። ሶፊያ ጁሬስ እንደ አውሮፓውያን አቆጣጠር በ2003 የጠፋች ህጻን ልጅ ናት እና ቤተሰቦቿ አንድ ቀን ወደ ቤቷ ትመለሳለች ብለው በማሰብ ተስፋ አልቆረጡም። ይሁን እንጂ ከዓመታት በኋላ በማህበራዊ ሚዲያ ቲክቶክ ላይ የተሰራጨው ቪዲዮ የዋሽንግተንን ነዋሪ መርማሪዎችን እንዲሁም ኤፍቢአዮችን ውዝግብ ውስጥ ከቷል። ውድ ቤተሰቦች፣ የዛሬው ቪዲዮ እጅግ አስገራሚና በአሜሪካ ታሪክ እጅግ ፈታኙ መጨረሻው አስገራሚ የሆነ case ነው ይዘንላችሁ የቀረብነው። ወደ ጉዳያችን ከመግባታችን በፊት ቪዲዮን እንደምትወዱት ባለሙሉ ተስፋ ስለሆንን like ብላችሁ በመጀመር አዲስ የሆናችሁ subscribe በማድረግ ተቀላቀሉን እንላለን። መልካም ቆይታ። ሶፊያ ሎሬንዞ ጁዋሬዝ February 5 1998 ተወለደች። በካሊፎርኒያ የሚኖሩት የሶፊያ ወላጆች ማሪያ ጁዋሬዝ እና አንድሬስ ጉትሬዝ አብርሃም ይባላሉ። ሶፊያ ቆንጆና ተወዳጅ ልጅ ነበረች። አባቷ አንድሬስ ለሶፊያ ምንም አይነት ድጋፍ አያደርግላትም። ለዚህም እሱን የሶፊያ አባት ነው ብሎ ለማመን እጅግ ይከብዳል። እናም እናቷ ማሪያ ሶፊያን የማሳደግ ኃላፊነት ወስዳ በጥሩ ሁኔታ ታሳድጋት ጀመር። ከጥቂት ዓመታት በኋላ ማሪያ ከካሊፎርኒያ ወደ ኬንዊክ ዋሽንግተን ለመዘዋወር ወሰነች። እናቷ ኢግናሺያ ፕራዶ ጁዋሬስ ወይንም የሶፊያ አያት በምትኖርበት ቦታ እሷና ሶፊያ ወደ እሷ ቤት አመሩ። ሶፊያ በእድሜዋ በብዙ ዘመዶች የተከበበች ነበረች። ከጥቂት ጊዜ በኋላም ሶፊያ ታናሽ ወንድም አገኘች። የነ ሶፊያ ቤት በብዙ ቤተሰብ የተከበበ ነበር። እናም ቤቱ በዘመድ አዝማድ የተጨናነቀ ነው። ሁሉም እርስ በርስ የተቀራረቡና የሚዋደዱ ናቸው። ይህ ለታዳጊዋ ሶፊያ ፍጹም ደስተኛ አድርጓታል። ነገር ግን ከዚያ በኋላ February 4 2003 ከሶፊያ ልደት አንድ ቀን በፊት ምሽት 2 ሰዓት ላይ አሳዛኝ ነገር ተፈጠረ። ሶፊያ ክፍሏ ውስጥ እየተጫወተች ሳለ የእናቷ ፍቅረኛ ጆሴ ወደ ሱቅ ማን ከሱ ጋር መሄድ ይፈልግ እንደሆነ ሲናገር ሰማች። ሶፊያ ወደ ውጭ መውጣት ትወዳለች። እናቷን ወደ እሱ ጋር መሄድ ከቻለች ጠየቀቻት። እናም ማሪያ መሄድ እንደምትችል አዎንታዊ ምላሽ በመስጠት የምትፈልገውን እንድትገዛ ገንዘብ ሰጠቻት። ሶፊያ በደስታ sneaker ሯን አስራ ወደ ውጭ እየሮጠች ወጣች። ጆሴ ቀድሞውኑም ወደ ሱቅ ሄዷል። ከእነርሱ ቤት በ5 ብሎኮች ርቀት ላይ ሱቁ የሚገኝ ስለነበር ሶፊያ ጆሴንን ለማግኘት በማሰብ ብቻዋን ወደ እሱ ዘንድ ሄደች። ነገር ግን ሶፊያ በዚያ ምሽት ከቤት ከወጣች በኋላ ወደ ቤቷ አልተመለሰችም ነበር። ጆሴ ያለ ሶፊያ ከሱቁ ተመለሰ። የሶፊያ ብቻዋን እንደወጣች በዛው መቅረት ቤተሰቦቿን አስደነገጠ። እናም ወዲያው እሷን መፈለግ ጀመሩ። በመቀጠል ማሪያ ወደ ፖሊስ ደወለች። በደወለች በ30 ደቂቃ ውስጥ ወደ ቤት መጡ። እናም በጣም ኃይለኛ ከሆኑት መካከል አንዷ ፖሊስ ነበረች። መርማሪዎች ሶፊያን ፍለጋ ለመጀመሪያ ጊዜ በዋሽንግተን ታሪክ ውስጥ ቤት ለቤት እየገቡ ምርመራ አካሄዱ። እንዲሁም ጎረቤቶች ሶፊያን ብቻዋን መንገድ ላይ አይቷት እንደሆነ ለመጠየቅ ከቤት ወደ ቤት መፈተሽ ጀመሩ። ነገር ግን ፍለጋው እስከ ሌሊት ድረስ ቢቀጥልም ምንም ሕፃኗን ለማግኘት የሚረዳ ፍንጭ እንኳን ጠፋ። ፖሊስ የአምበር ማንቂያ ሰጠ። ማለትም የሕግ አስከባሪ ኤጀንሲ ከ18 ዓመት በታች የሆነ ሰው በሕገ ወጥ መንገድ እንደተወሰደና በቅርብ አደጋ ላይ እንደሚገኝ የሚያሳውቅ የድንገተኛ ጊዜ መልእክት ነው። ፖሊሶች፣ መርማሪዎች እንዲሁም ኤፍቢአይን ጨምሮ ሶፊያን ለመከታተል ሁሉንም ከፍተኛ ኃይሎቻቸውን መጠቀም ጀመሩ። አነፍናፊ ውሾች አፍንጫ ላይ የሶፊያን ጠረን በማድረግ የትኛው መንገድ ላይ እንደተወሰደች ለማወቅና የእሷን ምስል በመለጠፍ እንዲሁም በዚያን ጊዜ ምሽት የተቀረጸውን የመንገድ ዳር ካሜራዎችን ለማየት ሞክረው ነበር። ነገር ግን በሚያስገርም ሁኔታ ምንም አይነት ማስረጃ ሊገኝ አልቻለም። እናም ይህ የተጠናከረው የምርመራ ሂደት ተስፋ ባለመቁረጥ ፍለጋውን ቀጠለ። እንደ አውሮፓውያን አቆጣጠር February 11 ቀን ከ300 በላይ ሰዎች ለሶፊያ የሻማ ማብራት ስነ ስርዓት አካሄዱ። አንድ ቀን ታዲያ የጠፋችበት ምሽትን የሚያስታውስ ሰው ፖሊስ ዘንድ ለመናገር ቀረበ። ይህም በሱቁ አቅራቢያ ሶፊያ ስትራመድ እንዳያት ምስክሩ ተናግሯል። ምስክሩ ሶፊያ ስትወሰድ እያለቀሰች እንደሆነ ገለጸ። የያዛትም ሰውዬ ጥቁር ካፖርት ያደረገና ጭንብል ፊቱ ላይ የለበሰ ሰው እንደሆነ ተናገረ። ፖሊስ ቀጥታ ወላጅ አባቷን በጥርጣሬ ዓይን ተመለከተ። የሶፊያን አባት አንድሪያስ ላይ ምርመራ ሲደረግበት እሱ ሶፊያ እንደጠፋች እንኳን እንደማያውቅ ለፖሊስ ተናገረ። በዚያን ቀን ምሽት እሷን በጭራሽ እንዳላገኛትም ተናገረ። በሌላ በኩል ሶፊያ በዚያ ምሽት ከቤት አልወጣችም የሚል ጽንሰ ሀሳብ አለ። ምንም እንኳን በእግሯ ስትራመድ ታይቷል ተብሎ ቢገመትም የጎዳናዎች ካሜራ እነዚህን ፈጽሞ አላረጋገጡም። ስለዚህ በዚያ ምሽት ውጭ እንዳያት ማንም በእርግጠኝነት መናገር አይችልም። በሌላ በኩል ደግሞ ሶፊያ በቤቷ ውስጥ የሆነ ነገር እንደተከሰተባት በፖሊሶች ዘንድ ጥርጣሬ ገባቸው። ይህም በአጋጣሚም ሆነ ሆን ተብሎ ሕይወቷን ያሳጣና ቤተሰቡ መደበቅን መርጠዋል የሚል ጥርጣሬን አሳድሯል። ይህ በጣም የራቀ ቢሆንም በፖሊስ መዝገብ ላይ ግን ተቀምጧል። ሶፊያ በቤት ውስጥ መሞቷን የሚጠቁም ምንም አይነት ማስረጃ የለም። አነፍናፊ ውሾችም በቤቱ ዙሪያ አቅራቢያ የእሷን ጠረን ሊያገኙ አልቻሉም። ታዲያ ቀስ በቀስ ጉዳዩ መቀዛቀስ ጀመረ። የሶፊያ ዜናና ገጽታዋ ከጋዜጦች ፊት ጠፋና ጉዳዮቿ መፍትሄ ያልተገኘለት ሆኖ ካለፈ ከ6 ዓመት ገደማ በኋላ ቤተሰቦቿ የበለጠ አሳዛኝ ሁኔታ ገጠማቸው። ይህም ማሪያ በድንገት በሞት ማለፏ ነው። ማሪያ ከወንድ ጓደኛዋ ጋር ወደ ሳክራሜንቶ ካሊፎርኒያ ተዛውራ ነበር። እንደተዘገበው ምንም እንኳን አንድ ቀን ሴት ልጇ ሶፊያ ወደ ቤቷ ትመጣለች ብላ ተስፋ ብታረግም በሕይወቷ ውስጥ አዲስ ሕይወት ለመጀመር በመፈለጓ አረገዘች። ነገር ግን ብዙም ሳይቆይ ማሪያ ልጇን በመውለዷ ምክንያት ሆስፒታል ገብታ እንደ አውሮፓውያን አቆጣጠር January ወር 2009 ገና በ30 ዓመቷ ሞተች። ይህን ጊዜ ቤተሰቡ ልባቸው ተሰበረ። ማሪያ የልጇን መመለስ ተስፋ እንዳደረገች ላትመለስ ሄደች። ከብዙ ልፋት፣ ምርመራ እንዲሁም ተስፋ መቁረጥ በኋላ አንድ ምትሃታዊ ነገር ከማህበራዊ ሚዲያ ላይ ብቅ አለ። ይህ ጉዳይ ማለትም ሶፊያ ከጠፋች ከ18 ዓመት በኋላ በቲክቶክ ላይ አንድ ቪዲዮ ተሰራጨ። ይህም March 15 2021 የቲክቶክ ተጠቃሚ አካያላ የተባለ ሰው ሜክሲኮ ከምትኖር ጁሊያ ካኔስ ከተባለች ወጣት ሴት ጋር ያደረገውን ቃለ ምልልስ post አደረገ። በቪዲዮ ላይ የምትታየው ሴት 22 ዓመቷ እንደሆነ ገልጻለች። ከዓመታት በፊት ከቤተሰቧ በግድ እንደተወሰደች ተናግራለች። ማንኛውም የቤተሰቧ አባላት እየተመለከቱት ከሆነ መጥተው ወደ ቤት እንዲወስዷት ስትናገር ተደመጠች። ይህም ቪዲዮ በቲክቶክ ገና ከመሰራጨቱ ከ200 በላይ እይታዎችን አገኘ። ወደ 2000 የሚጠጉ አስተያየቶች ተሰጥተው ነበር። ይቺ ሴት ሶፊያ መሆኗንና አለመሆኗን የሚገምቱ ብዙዎች ከሶፊያ ጋር በእርግጠኝነት ተመሳሳይነት አላት ብለዋል። በትክክል የነበረውን የእድሜ እድገት ምስል ከሶፊያ የልጅነት እድሜዋ ጋር በጣም ይመሳሰላል የሚሉም ብዙዎች ሀሳባቸውን ሰጡ። በተጨማሪም እንደ አውሮፓውያን አቆጣጠር በ February 2021 ሶፊያ 23 ዓመቷ ስለሚሞላት እድሜያቸው ተመሳሳይነት ነበረው። በሌላ በኩል እሷ እንዳልሆነች የሚያስጠረጥረው ሌላው መንገድ ደግሞ በሶፊያ በቀኝ አይኗ ስር ትንሽ ምልክት አላት። እንዲሁም በጀርባዋ ላይ ደግሞ birthmark ወይንም ስትወለድ ጀምሮ አብሯት የተፈጠረ ትንሽዬ ምልክት አለቻት። ሆኖም ይህን ለማረጋገጥ ተመልካቹ አልቻለም። ምክንያቱም የተሰራጨ የቲክቶክ ቪዲዮ በጣም ዝቅተኛ ጥራት ያለው ስለሆነ በሴቲቱ አይን ላይ ምልክት እንዳለ ለማወቅ አስቸጋሪ ነበር። ይህን ያዩት ተመልካቾች ሶፊያ መሆኗን ለማረጋገጥ ቪዲዮን በዋሽንግተን ለሚገኙ ፖሊሶች አሳወቁ። ይህ አጋጣሚ ሰዎችን ውዝግብ ውስጥ ከተተ። ለዓመታት ፖሊስ በርከት ያሉ ቡድኖችን አጠናክሮ ምርመራውን ያደረገ ቢሆንም ሕፃኗን የሚጠቁም ፍንጭ ባለማግኘታቸው ይህንን የምርመራ ጉዳይ cold case ውስጥ ለመክተት ተገደው ቢሆንም አሁን ላይ ግን በድጋሚ እንዲመለከቱት ተደረጉ። ፖሊሶች ይህን ባዩ ጊዜ በፍጥነት ወደዚያች ከተማ ስለሄደች ሴት ተጨማሪ መረጃ እንዳለው ለማወቅ ቃለ መጠይቁን ያደረገውን ሰው አነጋግሮ እሷን እንደገና ሊያገኛት ሲሞክር ስላጣት በከተማ ውስጥ ካሉ ሰዎች ጋር እሷን ያየ እንዳለ ማጠያየቅ ጀመረ። ከ May 2021 ጀምሮ ፖሊሶች በእሷና በሶፊያ መካከል ትክክለኛ መመሳሰሎች እንዳሉ የተስማሙትን ሴት ለማግኘት ሙከራ እያደረጉ ነው። በእርግጥ እሷ መሆን አለመሆኗን ለማወቅም የዲኤንኤ ናሙና ማግኘት እንደሚያስፈልጋቸው ስለሚያምኑ በድጋሚ ይችን ሴት ለማግኘት ተስፋ ማድረግ ጀመሩ። ሆኖም የሴትየዋ ዘመዶች ቀርበው ለፖሊስ እንደተናገሩት እውነቱን ለመናገር ወጣቷ ሶፊያ ጁዋሬዝ አይደለችም፣ ጊዜ ማጥፋት ብቻ ነው ብለው ተናገሩ። በተቃራኒው የሶፊያ ቤተሰብ ውጤቱ ምንም ይሁን ይቺ ሴት ተገኝታ በዲኤንኤ ናሙና ማወቅ እንደሚፈልጉ ሲናገሩ ተደምጠዋል። እስካሁንም በቲክቶክ ላይ የታየችው ሴት ልትገኝ አልቻለችም። በድጋሚም ብዙ ፍለጋዎች እየተደረጉ ናቸው። ነገር ግን ከዚያን ጊዜ በኋላ ደብዟ እንደጠፋ ነው። ይህ አስጨናቂ፣ ልብ ሰቃይ፣ አሳዛኝ ታሪኮች መካከል ይመደባል። ውድ ቤተሰቦች፣ እናንተስ ይችን ሴት ብዙዎች እንደተስማሙት ሶፊያ ነች ብላችሁ ታስባላችሁ? ሀሳባችሁን comment ላይ አጋሩን። ቪዲዮን ከወደዳችሁት like እንዲሁም subscribe በማድረግ ተቀላቀሉን እንላለን። በሌላ አዲስ ታሪክ እስክንመለስ ቸር ቆዩልን።